ሰላም ጤና ይስጥልኝ ውድ ፕሮግራማችን ተከታታዮች እንደምን ቆያችሁ? ይህ በየሳምንቱ በሆፕ ቻናል ተዘጋጅቶ የሚቀርብላችሁ የሰንበት ትምህርት ክፍለ ጊዜያችን ነው። በዚህ መሰናዶ የመጽሐፍ ቅዱስ ሀሳቦችን እየተወያየን እያጠናን ነው ያለነው። 9ኛ ሳምንት ላይ ደርሰናል። አንድ ርዕስ ከጀመርን ያም ርዕስ ደግሞ የእግዚአብሔር ፍቅርና ፍትህ በሚል ዋና ርዕስ ስር በዚህ ጉዳይ ላይ የሚነሱ ሀሳቦችን ከተለያየ አቅጣጫ እየተመለከትን ቆይተናል። እየተባረካችሁ እንደሆነ እናምናለን። ምናልባት ለመጀመሪያ ጊዜ ይህንን እያያችሁ ላላችሁ ወንድሞችን ከኔ ጋር ያሉትን ወንድሞቼና እህት ላስተዋውቃችሁ እወዳለሁኝ። እህት ቅድስት ደሳለኝ፣ አቶ ደስታ ወልደስላሴ፣ አቶ ወርቁ ባዬ አብረውኝ ይገኛሉ። እንኳን ደህና መጣችሁ በድጋሚ ለማለት እወዳለሁኝ። እኔም በረከት ፈለቀ ከስቱዲዮ ባለሙያ ጥላሁን ሸዋለማ ጋር በመሆን አብራችሁን ቆዩ ለማለት እወዳለሁኝ። መግቢያ ጥቅሱን አነበውና ደስታ ጸሎት ያደርግልናል። መግቢያ ጥቅሱ የሚገኘው በጣም የታወቀ ጥቅስ ነው። ዘፍጥረት ምዕራፍ 3 ቁጥር 15። ዘፍጥረት ምዕራፍ 3 ቁጥር 15 እንደዚህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
እንጸልይ። እግዚአብሔር አምላካችንና አባታችን ሆይ መሐሪና ታጋሽ፣ እነሆ ለቁጣ የዘገየህ ለምሕረትህ ግን የፈጠንክ ቅርባችን የሆንክ አምላካችን፣ በላይ ሰማይ ዙፋንህ ምድር መረገጫ ሆና ጌታ አምላክ ሆይ ሁል ጊዜ አብረህን የምትኖር፣ እነሆ እስከ ዓለም ፍጻሜ ሁሉ አብሬያችሁ ነኝ ያልክ ጌታ ሆይ የቅርብ አምላክ ስለሆንክ እናከብርሃለን፣ እናመሰግንሃለን። በዚህ ሰዓት ቃልህን ስንማር መንፈስ ቅዱስ ለልባችን እንድትገልጥ፣ የምንናገረው ከራሳችን እንዳይሆን አንተ የምትሰጠንን መንፈስ ቅዱስ የሚሰጠንን ብቻ አንደበታችን እንዲናገር ቅዱስ መንፈስ ያግዘን። እነሆ ሰሚዎች ሁሉ በዚህ ቃል ይባረኩ ዘንድ በሕይወታችን ደግሞ የሚተረጎም እንዲሆን ጌታ አምላክ ሆይ ውስጣችን የሚቀር እንዲሆን መንፈስ እንዲያትምልን እንጠይቅሃለን። ሁሉ ለክብር ይሁን ስለተወደደው ልጅ ስለ ኢየሱስ ስም።
የዛሬው 9ኛው ትምህርት ዓለማትን ያካተተው ተጋድሎ ይላል። በዚህ ዋና ርዕስ ስር ነው የምንመለከተው እና መጽሐፍ ቅዱስ ላይ እንግዲህ በግልጽ ከሚታዩ የሰው ልጅ ማንኛውም ሰው ትንሽ እያደገ ራሱን ማወቅ ሲጀምር ከሚረዳቸው ነገሮች መካከል ክፉ እና መልካም እንዳለ ይረዳል። ምንም እንኳን በእኩል ደረጃ ባይሆኑ ክፉ እንዳለ መልካም እንዳለ የሚረዳበት ሁኔታዎች አሉ። ብዙ የመጽሐፍ ቅዱስ ጥቅሶችን ሳንጠቅስለት ማለት ነው። ይሄ ሐሳብ መጽሐፍ ቅዱስ ላይ ደግሞ በደንብ ይሄ ሐሳብ በደንብ ተብራርቶ ከዘፍጥረት እስከ ራእይ ሲገለጽ እንመለከታለን። እንግዲህ ይህንን ተጋድሎ በተመለከተ መጽሐፍ ቅዱስ የሚለን ዛሬ አብረን የምንመለከት ይሆናል። አብራችሁን ቆዩ ማለት አሁንም በድጋሚ ለመጋበዝ እወዳለሁኝ። በዚህ ጉዳይ ላይ ጥያቄ ያላችሁ ምንድን ነው? መቼ ተነሳ? እንዴት ነው የሆነው? እንደው እግዚአብሔር አቅቶት ነው ወይ የሚሉትን ሐሳቦች ሁሉ በተወሰነ መልኩ ጊዜ በፈቀደልን መልኩ አብረን እንመለከታለን። እንግዲህ ተጋድሎው የት ጀመረ? ይሄ ተጋድሎ የት ጀመረ ብለን ስንል መጽሐፍ ቅዱስ ዘፍጥረት ላይ ቃል በቃል ፊት ለፊት አይነግረንም። ግን ራእይ ላይ ሄደን ሌሎች ቦታዎች ላይ ሄደን ስንመለከት ግን ቀደም ብሎ የጀመረ ተጋድሎ እንዳለ የምናገኘው ሐሳብ አለ። ያም ደግሞ በየት ነው? በሰማይ። በጣም አስገራሚ ነው። ፍጹም በሆነው ቦታ ተጋድሎ ጀመረ። እስቲ ስለዚህ ተጋድሎ እናውራ። ምንድን ነው ጉዳዩ? የተነሳበትስ ነገር መጽሐፍ ቅዱስ ስለዚህ ነገር የሚያብራራልን የሚነግረን ነገሮች ምንድን ናቸው?
እሺ፣ አዎ፣ ስለዚህ ተጋድሎ ስንመለከት መጽሐፍ ቅዱሳችን እንደሚነግረን ይህ ተጋድሎ የተጀመረው በሰማይ እንደሆነ እንመለከታለን እና እግዚአብሔር በፈጠረው አንድ ፍጥረት ላይ እጅግ ውብ አድርጎ በሰራው ሰው ልብ ላይ በተነሳ ክፋት የተነሳ ይህ ታላቁ ተጋድሎ እንደተጀመረ እንመለከታለን እና መጽሐፍ ቅዱሳችን ከሚሰጡን ግልጽ ከሚያደርግልን ሀሳቦች መካከል ሕዝቅኤል ምዕራፍ 28 ላይ ስለዚህ ፍጥረት የሚነግረን ነገር አለ። ከቁጥር 12 ጀምረን ስናነብ የሰው ልጅ ሆይ ስለ ጢሮስ ንጉሥ ሙሾ አውርድ፣ እንዲህም በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ፍጹም ውበትን የተላበስክ የፍጹምነት ምሳሌ ነበርክ። በእግዚአብሔር የአትክልት ቦታ በኤደን ነበርክ። እያንዳንዱ የከበረ ድንጋይ አስጊጦህ ነበር። ሰርዲዮን፣ ቶፓዚዮን፣ አልማዝ፣ መረግድ፣ ኢያስጲድ፣ ሰምፔር እያለ ብዙ እንቁዎችን ይዘረዝርና በዛ አጊጠህ ነበር እያለ ይገልጸዋል። ከዛም በደንብ ስለ ውበቱም ደግሞ ከነገረም በኋላ በእግዚአብሔር ቅዱስ ተራራ ላይ ነበርክ፣ በእሳት ድንጋዮች መካከል ተመላለስክ እያለ ይነግረናል። ስለ እሱ ውበት ማለት ነውና ነገር ግን ክፋት ከተገኘበት በኋላ፣ በልቡ ክፋት ከተገኘ በኋላ ጥበቡን እንዳረከሰ መጽሐፍ ቅዱሳችን ይናገራል። ከዛም የተነሳ እግዚአብሔር ወደ ምድር እንደወረወረው ይነግረናል። እና በዚህ ፍጥረት የተነሳ ሰይጣን፣ አሁን ሰይጣን ብለን በምናውቀው ነገር ግን ከመውደቁ በፊት የሚጋርድ ኪሩብ የነበረ፣ የውበት መደምደሚያ የነበረ፣ እጅግም ፍጹም የሆነ ፍጥረት እሱ እንደነበር እንመለከታለን። እና ግን ያ ፍጥረት ዓላማውና ፍላጎቱ እንደ እግዚአብሔር መሆን ሲሆን፣ መመለክን ሲፈልግ፣ እግዚአብሔር ብቻ የተገባውን ነገር ለራሱ ማድረግ ሲፈልግ በዛ ምክንያት ተጋድሎ እንደጀመረ እንመለከታለን። ኢሳያስም ተጨማሪ የሚሰጠን ነገር ያ ነውና ኢሳያስ ምዕራፍ 14 ከቁጥር 13 ላይ እንዲህ ይላል፣ በልብህም እንዲህ አልክ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በተራራው መሰብሰቢያ በተቀደሰውም ተራራ ከፍታ ላይ ዙፋኔን አስቀምጣለሁ አልክ ብሎ ይናገራል። እና ከዛም በኋላ ግን እግዚአብሔር ወደ ጥልቁ እንደወረወረውም እንደወረደም እንመለከታለን። እና ክፋት የተነሳው በሰማይ እንደሆነ እሱም ደግሞ ፍጹም አድርጎ በሰራው እጅግ በሚያምረው በሉሲፈር ልብ ውስጥ የተገኘ ነገር እንደሆነ እናያለን።
እግዚአብሔር ይባርክሽ። እንግዲህ እዚህ ቦታ ላይ የሚያስቀምጣቸው አንዳንድ ነጥቦችን እንደዚሁ አያይዤ ማንሳት ፈልጋለሁ። በተፈጠርክበት ቀን ተዘጋጅተው ነበር ይላል፣ ውበቱን እየተናገረ እና ፍጡር ነው። አንደኛ ነጥብ ፍጡር ነው የሚለው ሀሳብ መረሳት የለበትም። እንግዲህ እግዚአብሔር ፈጣሪ ነው፣ ሉሲፈር ፍጡር የሚለው ነጥብ መረሳት የሌለበት ነው አንደኛው ነጥብ። እና ሌላው ደግሞ ምናልባት ይሄንን ጥቅስ ለሚያነቡ መጀመሪያ ለሚያይ ሰው ለጢሮስ ነው የተነገረው እንጂ ይሄ ለሉሲፈር አይደለም ብሎ የሚከራከሩ ሰዎች አሉ። እና የመጽሐፍ ቅዱስ አካሄድ እንዲህ አድርጎ የሚናገራቸው ሀሳቦች አሉ። አዎ ለጢሮስ ፊት ለፊት ይናገራል፣ ግን አርቆ ደግሞ ለማን? አዎ ለሉሲፈር የሚናገርበት፣ ፊት ለፊት ያለውንም እየተናገረ ደግሞ አርቆ የሚናገርባቸው ሁኔታዎች አሉ። እና ለምሳሌ ኢየሱስ ስለ ማቴዎስ ምዕራፍ 24 ላይ ሲናገር ድንጋይ በድንጋይ ላይ ሳይቀር አይቀርም ይላቸዋል። መቼ ነው የሚሆነው ሲሉት ሁለቱንም ነገር እየተናገረ ነው ያለው። የኢየሩሳሌምን ጥፋት እየተናገረ ነው፣ ግን በጣም አርቆ ደግሞ ዳግም ምጽአቱንም እየተናገረ ነው ያለው። እና አንዱን ብቻ አንድ ሰው ቢወስድ ምን ይሆናል? ግማሹን ምስል ብቻ ያገኛል። እና የእግዚአብሔር አነጋገር ይህንንም እንደሚናገር በእግረ መንገድ ማለት እፈልጋለሁ። እዚህ ላይ ጨምሩበት።
እሺ፣ እዚህ ጋር ትንሽ መጨመር የምፈልገው በሉሲፈር ቦታ ራሳችንን አንዳንድ ጊዜ ማስቀመጥና እኛም በትዕቢት የምንሞላባቸው ጊዜያት እንዳሉ ማስተዋል ያስፈልጋል። እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ኃይል አገልግሎት ሰጥተን ተሳክቶልን ከገባን ኩራት ኩራት የሚለን ከሆነ ይሄ ሉሲፈር እየተጠቀመን ነው ማለት ነው። በእኛ ውስጥ የእግዚአብሔር መንፈስ ስራውን ሰርቷል። እኛ ራሳችንን ግን የእኛ ማንነት ያን እንዳመጣው አድርገን የምንቆጥርበት አይነት ስሜት ውስጥ ከሆንን አደጋ ላይ ወድቀናል ማለት ነው። ስኬቶቻችን ሁሉ ምንጩ ከእግዚአብሔር እንደሆነ ያዕቆብ ላይ በአንድ ስፍራ ይናገራል። ቀን የምትሰሩት ስራ ሁሉ ተከናውኖ ብታገኙ እንደዚህ በሉ ይላል። እግዚአብሔር ይህን ሰራ ያንንም አደረገ፣ እኛ ግን የማንጠቅም ባሪያዎች ነን በሉ ይላል። ስለዚህ ክብርን ለራሳችን የወሰድን ለታ እንደ ዲያብሎስ እኛም የውድቀት ደጅ ላይ እንዳለን እንድናውቅ የሚያሳስበን ነገር አለ ለማለት ፈልጌ ነው።
ስለዚህ ትዕቢት ወይም ኩራት ውድቀትን ትቀድማለች የሚለውን የሰለሞን በምሳሌ ላይ የተናገረውን ሁሉ የሚያሳስበን ነው። ራስን ከፍ ከፍ ማድረግ የኃጢአት መንገድ፣ የሰይጣን መንገድ ነው የሚለው።
እና እንግዲህ አሁን እንደተባለው ነው እና ይሄ ውበቱ በእግዚአብሔር ላይ እንዲታበይ ነበር ያደረገውና ለዛም ነው ለራሱ አምልኮውን በመፈለጉ የተነሳ እግዚአብሔርን የእግዚአብሔርን ስም ማጥፋት እንደጀመረ እንመለከታለን እና እግዚአብሔር ፍጹም ፍቅርና ፍጹም ፍትሐዊ እንዳልሆነ ሀሳቦችን መዝራት ይጀምራል እና በሰማይ የተደረገው ጦርነትም ይሄ የውጊያ ይሄ physical የሆነ ሳይሆን የሀሳብ እንደሆነም እንመለከታለን እና አምልኮን ክብርን ከመፈለጉ የተነሳ በመላእክቱም ዘንድ መልካም ያልሆነ ሀሳብን የእግዚአብሔርን ክብር የሚጋፋን የእግዚአብሔር ባህሪ ያልሆነውን ነገር በመላእክቶቹ ዘንድም ሀሳቡን እንደዘራ እንመለከታለን እና ያም ነው መጽሐፍ ቅዱሳችን በሰማይም ጦርነት ሆነ ብሎ የሚናገረው። ሕዝቅኤል ላይ ስናነብ ጥበብህን አረከስክ ይላልና ያ ጥበቡ እግዚአብሔርን ማወቁ ነበር፣ እግዚአብሔር የሰጠው ነገር ነበርና ግን ያንን ጥበቡ ለመልካም ነገር እንዳልተጠቀመው ለክፉ ነገር እንደተጠቀመው እንመለከታለን። አሁንም እኮ ሰይጣንን ስንመለከት ጥበበኛ ነው፣ ግን አርክሶታል። ለመልካም ነገር ሳይሆን ሰዎችን ለማሳት ዛሬም ድረስ ሰዎችን ለመጣል ከእግዚአብሔር ሀሳብ ለማውጣት የሚጠቀምበት እንደሆነ እንመለከታለን እና ራዕይ 12 ቁጥር 7 ላይ ስለ የተጠቀሰውን ሀሳብ ብናነብ መልካም ነው ብዬ አስባለሁ። ቁጥር 7 ላይ በሰማይም ጦርነት ሆነ፣ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶውም መላእክቱም መልሰው ተዋጓቸው፣ ነገር ግን ድል ተመቱ፣ በሰማይም የነበራቸውን ስፍራ አጡ። ታላቁ ዘንዶ የጥንት እባብ ተጣለ፣ እርሱም ዲያብሎስ ወይም ሰይጣን ተብሎ የሚጠራው ዓለምን ሁሉ የሚያስተው ነው። እርሱም ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይለናልና በሰማይ ስለተጀመረው ተጋድሎ ይሄን ስናይ ይህንን ሀሳብ ያመጣው ሉሲፈር መልካም ነገር እንዳልገጠመው ፍጻሜውም ጥፋት እንደሆነ እንመለከታለን እና ክፋትን በልቡ አገኘ፣ ከራሱ አፈለቀ፣ በስተመጨረሻም ክፋትን ለዓለም እንዳዳረሰ እናያለን።
እግዚአብሔር ይባርክሽ። እንግዲህ የጦርነቱን ይዘት ዮሐንስ ራእይም ላይ እንደዚሁ ሲገልጽ እንመለከታለን እና ሚካኤል የኢየሱስ ሌላ ስም ሆኖ እዚህ ጋር የመላእክት አለቃነቱን ቦታ የጦርነቱን ዋና መሪነት ይዟል። በዛ በኩል ደግሞ ዘንዶ እና በዚህ ሁሉ ውስጥ ግን ደግሞ መጣሉ ወደ ምድር መጣሉን እየተመለከትን ነው ያለ ነው።
እንግዲህ እንደተባለው ጥቅሶቹም ላይ እንደምናየው ለዚህ ሁሉ ዋናው መንስኤ ምንድነው? እባብ መጀመሪያ በእግዚአብሔር ትእዛዝ ላይ ምን ፈጠረ ይላል? ጥርጣሬን ፈጠረ። ጥርጣሬን ሲፈጥር አዳምና ሔዋንን ምን አላቸው? አይ ውሸት ነው እኮ እንደዚህ አትሆኑም ብሎ እውነትን እንደ ልክ ውሸትን እንደ እውነት አድርጎ አቀረበላቸው። ከዛ በኋላ ጥርጣሬ ሲፈጠር ምንድነው የሚፈጠረው? የልብ መታበይ መጣ። ከዛ በኋላ ምን ሆነ? የተጠቀሰው ነገር እንዳለ አዳምና በሔዋንን ሄዶ ነው እንደዚህ ውሸት ነው እኮ እሱ ያለው ነገር እኮ ውሸት ነው በሚል እሱ እውነተኛ እግዚአብሔር ግን ውሸተኛ እንደሆነ አድርጎ ነው አስመስሎ ያቀረበላቸው። ስለዚህ በዚህ ጊዜ ጥርጣሬን አመጣባቸው። የልብ ጥርጣሬ ደግሞ ሰይጣን ወይም ዲያብሎስ ከአምላኩ ጋራ እኔ ለምን ይሄን እሱ ያደረገውን ነገር እኔ ለምን አልሆንም በሚል ወደ ምድር ወይም ወጡ ተጣለ። ጦርነቱ ሊፈጠር የቻለበት ዋናው ምክንያት ይሄ ነው። ቅድም እንዳነበበችው በራእይ 12 ከ7 እስከ 9 እባቡ ዲያብሎስ ራሱ የቀደመው እባብ እንደሆነ ይናገራል። እባቡ በመጀመሪያ በእግዚአብሔር ትእዛዝ ላይ ጥርጣሬን ለመፍጠር ጥያቄን ይጠቀማል። ጥያቄን ይጠቀምባቸው አዳምና ሔዋንም አትሞቱም፣ ይሄ በፍጹም ውሸት ነው ብሎ በዘፍጥረት 3:4 ላይ ይሄንን ነው የሚነግራቸው። ዘፍጥረት 3:4 ላይም ይሄን ጥርጣሬ ይነግራል። ይሄን ብናነበው እንደውም ጥሩ ይሆናል።
ስለዚህ ወደ ምድር አሁን ከሰማይ ወደ ምድር የመጣበትን እየቀጠልን ነው ማለት ነው። እየተከታተላችሁ ላላችሁ ተመልካቾቻችን ሰማይ የነበረው ያ ጦርነት ምድር ላይ ደግሞ እንዴት ወረደ የሚለውን ቀስ በቀስ ወደዛ እየመጣን ነው ማለት ነው። እስቲ እናንብበው።
ዘፍጥረት ላይ ያለውን ዘፍጥረት 3:4 እባቡም ሴቲቱን እንዲህ አላት፣ መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈት መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። አሁን ይህንን ጊዜ ምን ሆነ? ሔዋን ምን ውስጥ ገባች? ጥርጣሬ ውስጥ ገባች። እንዴ ለምን ይሄን ተባል? ይሄ ከሆነ ይሄንን ነገር ለምን አልሆነም የሚለውን ጥርጣሬ ውስጥ ገባች። ጥርጣሬ ደግሞ ምንን ነው የሚያመጣው? የልብ መታበይን ወይም ደግሞ ሊሆን የተሰጠህን ነገር ለምን ያልሆነልኝም ብለህ በመጥፎ ነገር ጥርጣሬ እንዲገባ ያደርጋል። ስለዚህ የሰይጣን እንግዲህ ዋናው ጥርጣሬን በሰው ልብ ላይ ካደረሰ በኋላ የሚቀጥለው ተጋድሎ ከሰማይ ወደ ምድር እንዲወድቅ ያደረገው ዋናው ምክንያትም ይሄ ነው። ተጠራጣሪ እንዲሆኑ በማድረግ።
ስለዚህ እግዚአብሔር ይባርክህ። እዚህ ምድር ላይ ፍጥረት ከሆነ በኋላ ባለው ነገር ውስጥ እንግዲህ መልካም በነበረው ሁኔታ ውስጥ ደግሞ እንደገና የእግዚአብሔርን ትእዛዝ እንዲጠራጠሩ አደረጋቸው። እግዚአብሔር አንድ ነገር ብቻ ነው ያስቀመጠው እንዳይበሉ የከለከለው፣ ያችን እንዲበሉ ለማሳመን እንዴ ሁሉንም እንድትበሉ ተፈቅዷል የሚል አይነት ሀሳብን እያስቀመጠ ደግሞ እያጠራጠራቸው ወደ መንገዱ ወደ ስህተቱ መንገድ እንዴት እንደመራቸው እናስታውሳለን። እስቲ እዚሁ ላይ ጨምሮ ኤደን ገነት ውስጥ የተካሄደው ነገር፣ ያ ውይይት ወደ ኃጢአት የሚመራው ነገር ወደ እኛ ሕይወትም ሲመጣ እሱንም አያይዘን እንመልከት።
ኤደን ገነት ላይ እግዚአብሔር እንግዲህ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ አጋር አድርጎ ነው ሔዋን የፈጠራትና ሔዋን በዚህ ሰዓት የተታለለችው ብቻውን ሆና እናገኛታለን። ይሄ የብቸኝነት ምርጫዋ ለክፉ ለመሸነፍ ምክንያት እንደሆነ ብዙ ጊዜ ይናገራል። ሰው አብሮ መሆን መልካም ነው። መለየት እንግዲህ ሰው ሁሉ ጊዜ አብሮ ሊኖር አይችልም፣ እውነተኛ እንትኑን ስናይ። ነገር ግን ለብቻ ረዘም ያለ ጊዜን ለማሳለፍ በምርጫዋ ተለይታ ሄደች። እንደ እኛ ዛሬ እኛ እንደምንኖረው ኑሮ ለማሸነፍ የሚደረግ ሩጫ ስላለ አንዳንድ ጊዜ ሚስት ሌላ ጋር field ወጥታ ትሰራለች፣ ባል ሌላ ጋር ይሄዳል። ሁለቱም field ሊወጡ ይችላሉ። ይሄ የዛሬ ችግር ነው። ያን ግን የ field ጉዳይ አይመስለኝም እሷን ያስወጣት። ሁሉ በደጃቸው ሁሉ በተመቻቸ ቦታ ነው። እዛ እርምጃ ገና ስትወስድ የተሳሳተ ጎዳና እንደሄደች ያሳያልና መንገዳችንን ዛሬ እንዴት ነው መንገዳችንን እያየን ነው ወይ? መንገድህን እይ ይላል የእግዚአብሔር ቃልና መንገዳችን አስተውለን የማንሄድ ሰዎች ከሆን ዛሬም ለጥቃት የተጋለጥን ነን እና አቅጣጫችንን አስተውለን መጓዝ ያስፈልገናል። ባለማስተዋል አንድ ትልቅ ነገር ወደ አእምሮ የሚመጣው ምንድነው? እዚህ ጋር ሰው ራሱን ለሰይጣን ሊያስገዛ ካልፈቀደ በስተቀር ሰይጣን ሊቆጣጠረው አይችልም። ያልተጻፈ እዚህ ጋር ይሄ ነው ተብሎ ያልተቀመጠ እንኳ ቢሆንም ሰይጣን በርቀት እንኳ ሆኖ የሰራው ነገር አለ። በሰው አእምሮ ላይ የሆነ ነገር የሰራው አእምሯን አግኝቶታል። በዚህ አይነት ነው ልትሸነፍ የቻለችው እንጂ አንድ ሰው አእምሮን ካልሰጠ፣ ሀሳቡን ለጠላት ካልሰጠ ጠላት ሊያጠቃን አይችልም እና ቀረብ ብሎ ደግሞ ሊያናግርም አይችልም። ወደ እግዚአብሔር ሰው ደፍሮ እንዲህ ቀርቦ ማናገር አይችልም። ክርስቶስን ቀርቦ አናግሮታል ማለት እንችላለን። ነገር ግን እግዚአብሔር ዓላማው ስለሆነ እንዲፈተን እንደውም ሰይጣን ወሰደው ነው የሚለው፣ ክርስቶስን ወደ ምድረ በዳ ወሰደው ነው የሚለው፣ መንፈስ ወሰደው ነው የሚለው እና ይሄ እግዚአብሔር አንዳንዴ ሲፈቅድ ተለይተን የፈለገ ርቀት የምንሄድበት ሁኔታ አለ። ግን ሙላትና ብርታት በእኛ ላይ እንዳለ እርግጠኛ ሲሆን እግዚአብሔር ይፈቅዳል። የጸሎት ኃይል ተሞልቶ በቂ ኃይል ኖሮት ለፈተና ነው ወደዛ እንዲሄድ እግዚአብሔር የፈቀደውና እኛ ግን ከቤታችን ወይ ከአንድነት በጋራ ከምንኖርበት ቦታ ርቀን ስንሄድ ከፍተኛ ጸሎት፣ ከፍተኛ በኃይል መሞላት ይጠይቃል። ያ ከሌለ ለመሸነፍ ተጋላጮች እንሆናለን የሚለው ነው ማለት ነው።
ስለዚህ አንዱ ችግር የመጣው ከመለየት ነው የሚል ነው። ያ ተጋላጭ ነው። እንግዲህ በዚህ መለየት ውስጥ ከጌታ ጋር ከሆንን ዛሬም ቢሆን ብቻችንም በአካል ብቻችንም በመንፈስ ደግሞ ከእሱ ጋር ስንሆን ያ የኃጢአትን ፈተና ማሸነፍ እንችላለን።
አዎ፣ እንደተባለው እየተባለው እንዳለ ሆኖ ሰይጣን ወደ ምድር እንዴት ነው ተጋድሎውን ያመጣው ብለን ስንመለከት እንግዲህ በሰማይ ስፍራ ስላልተገኘላቸው ወደ ምድር እንደተጣሉ እንመለከታለን። መጽሐፍ ቅዱሳችን ግልጽ የሆነ ነገር ይነግረናል እና ከዛ ወደ ምድር ከመጡ በኋላ ግን አዳምና ሔዋን የተሰጣቸው መመሪያ ነበረ። ይህንን አትብሉ፣ ዛፉን እንዳይበሉ ተነግሯቸው ነበር። መልካምና ክፉን ከምታስታውቀው ፍሬውን እንዳይበሉ ተነግሯቸው ነበር እና ሰይጣንም የተጠቀመው ምንድን ነው? እንግዲህ እግዚአብሔር ቀድሞ ማስጠንቀቂያ ነግሯቸዋል፣ ክፋት እንዳለ ያውቃሉ። ስለዚህ ሰይጣን ያንን ነገር በመረዳት ደግሞ ወደ አእምሯቸው ጥርጣሬን ወይም ደግሞ አለማመንን በልባቸው እንደዘራ እንመለከታለን እና የአዳምና የሔዋንን ምርጫ ስንመለከት እግዚአብሔር ያላቸውንና ሰይጣን ያላቸውን የመምረጥና የመስማት ጉዳይ ነውና የእምነት ጉዳይ እንደሆነ እንመለከታለን። የሆነን ሰው ስናውቀው በደንብ እንደምንቀርበው ሁሉ የእግዚአብሔርን ቃል ማመንና እግዚአብሔርን ማወቅን እዚህ ጋር እንደሚወስነው እንመለከታለን እና እግዚአብሔርን ሔዋን ያላትን ነገር አምና ቢሆን ኖሮ ሰይጣን አዲስ ነገር ቢናገርም ወይ ደግሞ እውነት የሚመስል ነገር እንኳን ቢናገር የማትወድቅበት ሰፊ እድል ነበራት እና ግን እግዚአብሔር ያላቸውን ነገር ከማመን ያንን መልካምና ክፉን ነገር ለማወቅ የነበራቸው ጉጉት ከሰይጣን ጋር እንዲተባበሩ እንዳደረጋቸው እንመለከታለን። እና እኛም በምድር ላይ ነን፣ ዛሬም የምንኖረው ታላቁ ተጋድሎ ውስጥ ተካፋዮች ነን ብለን ስናስብ እምነታችንን ክርስቶስ ላይ ማድረግ እንዳለብን ከቀደሙት እናትና አባቶቻችን የምንማረው እግዚአብሔር ካለ አለ የሚለውን ትምህርት ነው። እና ነገሮች እንደዛ ባይሉም የሆነ አዲስ ቃል ቢመጣልንም ግን እግዚአብሔር ጠብቁ ካለ፣ አትንኩ ካለ፣ አትሂዱ ካለ እግዚአብሔርን አምኖ መጠበቅ ያ ትልቁ ወሳኝ እንደሆነ፣ ምክንያቱም እግዚአብሔር ካለ አለ፣ የምናምነው እግዚአብሔርን ከሆነ የእግዚአብሔርን ቃል መጠበቅና መታገስ እንዳለብን፣ ሰይጣን አሁንም ቢሆን በተጋድሎ ውስጥ ስናልፍ የሚያቀርብልን የተለያዩ ምርጫዎችን ነው እና ለእኛ ወይ የምንፈልገውን ነገር ሊያቀርብልን ይችላል። በጣም ለዘመናት ስንመኘው የነበረውን ነገር ሊያቀርብልን ይችላል፣ እድሉን ሊሰጠን ይችላል። እና ነገር ግን እግዚአብሔር ትክክለኛውን ነገር ወይም ደግሞ እግዚአብሔር ያለንን ነገር አምነን የእሱን ጊዜ መጠበቅ እንጂ ዞሮ የሰይጣን የሰጠን እድል ከተጠቀምን በተጋድሎ ውስጥ የምንወድቅ እንሆናለን። እና እግዚአብሔር ትእዛዙን ስናስብ ደግሞ እግዚአብሔር የሰጠን አስርቱን ትእዛዛት ብቻ አይደለም። በየቀኑ እግዚአብሔር በሕይወታችን የሚሰጠን መመሪያ አለና ካለንበት ሁኔታዎች ጋር እግዚአብሔር አዳዲስ ሕጎችን ይሰጠናል። አትሂዱ፣ ሂዱ፣ አድርጉ፣ አታድርጉ የሚሉትንና እነሱንም መስማት እጅግ ወሳኝ ነገር እንደሆነ እናያለን።
እግዚአብሔር ይባርክሽ። እንግዲህ እግዚአብሔር ያለው ሞትን ትሞታላችሁ፣ ሰይጣን ደግሞ ያለው አይ አትሞቱ አትሞቱም፣ እንደውም ዓይናችሁ ይከፈታል፣ እንደ እግዚአብሔር መልካምና ክፉውን የምታውቁ ትሆናላችሁ። ከዛ ሴቲቱ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። በቃ እንትኑ አታለላት ማለት ነው። የማታለል ቃሉ ኃይለኛ ሆነና በቅድሚያም የእሱ አካሄድ እንደዛ ነው፣ የማታለል ነው። እውነቱን ትንሽ ሸርፎ ከዛ ውሸቶችን ማስገባት እና ዛሬም ወደኛ የሚያመጣቸው እነዚህ አይነት ፈተናዎች እንዳንታለል የሽንገላ ቃል እያለ የሚያስቀምጠው የውጊያው ክፍል ሽንገላ ነው፣ ወይም የውሸት ቃል ነው፣ ማታለል ነው፣ እውነት የሚመስል ነገር ግን ያልሆነ። ስለዚህ መለየት የምንችለው የእግዚአብሔር ኃይል ሲረዳን ብቻ ነው። ከቆይታ በኋላ ስንመለስ የእንክርዳዱን ምሳሌ ኢየሱስ ስለዚህ ተጋድሎ የተናገረውን አብረን እንመለከታለን። አብራችሁን ቆዩ። በድጋሚ ተመልሰናል። እንግዲህ ዓለም አቀፋዊው ተጋድሎ ምን አይነት ይዘቶች አሉት? የት ጀመረ? የት ቀጠለ? እኛስ የሚሉትን ሀሳቦች ነው በዛሬው ክፍል እየተመለከትን ያለ ነው። እንግዲህ በሰማይ መጀመሩን ተመለከትን፣ ደግሞ ምድር ላይ የሆነውን ነገር ሁሉ እያየን ነበረ። እስቲ ደግሞ ኢየሱስ ስለዚህ ተጋድሎ ምሳሌ ተናግሮ የሄደበትን ሁኔታ ደግሞ እንመልከት።
እሺ፣ እንግዲህ ይህ ታሪክ የሚገኘው ምሳሌ ማነው ማቴዎስ 13 ከቁጥር 24 እስከ 27 ላይ እናገኛለን። ዝቅ ብሎም በኋላ ኢየሱስ የእንክርዳዱን ምሳሌ ትርጉም እስቲ ንገረን ብለው ደቀ መዛሙርት ወደ አንድ ቤት ከገቡ በኋላ ሲጠይቁት እንደገና ደግሞ ይህን ሲተርክ እናገኛለን። እዚህ ጋር የምናገኘው ቃሉ የተወሰነ ቁጥር ለማንበብ ከ24ኛው ቁጥር ላይ ማቴዎስ 13:24፣ ኢየሱስም ሌላ ምሳሌ እንዲህ ሲል ነገራቸው። መንግስተ ሰማይ በእርሻው ቦታ ጥሩ ዘር የዘራውን ሰው ትመስላለች። ሰውየው የዘራው ዘር ጥሩ ዘር እንደሆነ እዚህ ጋር ይናገራል። ነገር ግን ሰው ሁሉ ተኝቶ ሳለ፣ እዚህ ጋም እንድናሰምርበት ያስፈልጋል። በምን ጊዜ ነው ጠላት የመጣው? ሰው ሁሉ ተኝቶ ሳለ ጠላቱ መጥቶ በስንዴው መካከል እንክርዳድ ዘርቶ ሄደ።
ስንዴው በቅሎ ማፍራት ሲጀምር እንክርዳዱም አብሮ ብቅ አለ። እንግዲህ ስንዴው መብቀል ሲጀምር በሚል ነው እዚህ ጋር የምንወስደው። ገና መብቀል ወደ ላይ ሲጀምር አብሮ ምን በቀለ? እንክርዳድም አብሮት እንደበቀለ እንመለከታለን። ከዛ በኋላ ሰራተኞቹ ወደ ጌታው ወደ እርሻው ባለቤት መጥተው መልካም ዘር ዘርተን አልነበረምን? እንክርዳዱስ ከወዴት መጣ ብሎ ሲጠይቁ እናያለን። ይህንን ጠላት ነው ያደረገው ብሎ የእርሻው ባለቤት ሲመልስ እናያለን። ከዛ እንግዲያውስ እንንቀለው የሚል ጥያቄ ሲያቀርቡ ሰራተኞች ለምን አንነቅለውም? አይደለም፣ አሁን አይነቀልም። አጫጆች በኋላ ዘሩ ሲደርስ ሲጎመራ ወይም ደግሞ ሲበስል በሚያጭዱበት ወቅት ያኔ ይለዩታል። አሁን አይነካም። የተነካ እንደሆነ ምን ይሆናል ነው ያለው? ደህናዎቹ አብረው የመነቀል እድል አላቸው። ስለዚህ አሁን አይነካም ብለው ያለውን ነገር መንፈሳዊ ትርጉሙን ጭምር ለማስተዋል አንደኛ ሰው ሁሉ ተኝቶ ሳለ የሚለው ጠላት የክርስቲያኖችን ስንፍና ይጠብቃል። በሰነፉበት በደከሙበት ልክ እነዚያ እንቅልፍ እንቅልፍ ሲላቸው 10ሩ ቆነጃጅት ሁሉም ነበር የተኙት። ግማሾቹ ዘይት መያዛቸው ነው ልዩነትን የሚያሳየው፣ ግን ሁሉም ተኝተዋል። ተኝተው ሳሉ ነው ሙሽራው ብቅ ያለውና ሙሽራው መጣ ተብሎ ሲጮህ ጊዜ ምንድን ነው የሆነው? ባለ ዘይቶቹ ነቁና ሙሽራውን ለመገናኘት ተዘጋጁ። እነዚያ የሆኑትን እናውቃለንና ዛሬም በተኛንበት ሰዓት ጠላትም ጌታ ኢየሱስ ራሱ ተናግረዋል። ሌባ በየትኛው ሰዓት ሌባ እንደሚመጣ ቢያውቅ የቤቱ ባለቤት ነቅቶ በጠበቀ ነበረ እንደሚለው ነቅታችሁ ጠብቀው የሚለውንም ልብ እንድንል ከዚህ ታሪክ እንማራለንና ይህ ክፉ ዘር የተዘራው የጠላት ክፋት ነው። ክፉ ትምህርትም ሊሆን ይችላል። ክፉ ትምህርት አስተምሮ ማለት ነው። ክፉ አስተምሮ ሊሆን ይችላል። ክፉ ሀሳብ ሊሆን ይችላል። እነዚህ ሁሉ በጥንቃቄ የምናስተናግዳቸው ነገሮች እንደሆኑ ነው መንፈሳዊ ትርጉሙ የሚያሳየውና አንድን ጥፋት ያጠፋ ሰው ወይ ደግሞ ጥፋተኛ ሆኖ የተገኘውን ሰው ከቤተ ክርስቲያን ለማባረር መቸኮል እንደሌለብን ብዙ step ኦችን ወስደን ተጠንቅቀን እዛ ጋር መሰራት ያለበትን ነገር መስራት እንዳለብን ያሳያልና ደግሞም መጨረሻ ቤተ ክርስቲያን አጸዳሁ ብትል እንኳ ጠርቶ አይጠራም። ሰው ሁሉ ኃጢአተኛ ነው። ስለዚህ እግዚአብሔር በትዕግስት ይጠብቃል። ዛሬ ጌታን የሚያገለግል ሁሉ ሰማይ ይገባል ማለት አንችልም። ጌታ ግን የሚለይበት የራሱ ቀን አለው። ዛሬ አይለይም። ዛሬ ይሁኑ ብሎ ይፈቅዳል። ሰይጣንን እንኳን ጊዜውን እየጠበቀ ያለ አምላክ በሰው ላይም እንደዚሁ እንደሚታገስ ደግሞ እናያለን ማለት ነው።
በጣም አስገራሚ ምሳሌ ነው። እንግዲህ በዚህ ምሳሌ ላይ ኢየሱስ የተናገራቸው ሀሳቦች በጣም ቀላል ይመስላሉ፣ ግን በጣም ደግሞ ምንድናቸው? ዋና ዋና ሆኖ አንደኛ ጠላት ይህንን አደረገ ያለው እንግዲህ መልካሙን ዘር የዘራው እሱ ሆኖ ሳለ ደግሞ ከየት መጣ ብለው የጠየቁት ጥያቄ ነው። ይሄ ጥያቄ ዛሬ ሰው ሁሉ የሚጠይቀው ከየት መጣ ክፋት ከየት መጣ? ማን አደረገ? ጠላት ይህን አደረገ የሚለው ሀሳብ በጣም መሰረታዊ ነው እና እንግዲህ ለክፋት ሁሉ መነሻው እግዚአብሔር አይደለም ነው። ሰዎች ለሚያነሱት ብዙ ጊዜ ጥያቄ ለምን ፈጠረው፣ ለምን እንደዚህ? እግዚአብሔር የፈጠረው ማንን አይደለም? ሰይጣንን አይደለም፣ ሉሲፈርን ነው የፈጠረው። ነገር ግን በምርጫው ምን አድርጓል? ወደ ሉሲፈርነት ሄዷል። ከዛ ደግሞ በዚህ ምድር ላይ እንክርዳድ ሊባሉ የሚችሉትን ነገሮች ሁሉ የሄደበትን መንገድ እንመለከታለን።
አዎ፣ በመቀጠል አገልጋዮቹ የጠየቁት ጥያቄ ነበርና እንክርዳዱን ሄደን እንንቀለው ብለው ጠይቀውት ነበርና እዚህ ላይ ትልቅ የሚያስተምርን ነገር አለና ይህ ደግሞ ብዙ ሰዎች የሚያነሱት ነገር ነው። ታዲያ ለምንድን ነው ሰይጣንን እግዚአብሔር ቶሎ ያላጠፋው የሚል ጥያቄ ጋር ተመሳሳይነት አለውና ግን ምንድን ነው ክርስቶስ ያለው? እስከ መከር ድረስ ጠብቋቸው። ምክንያቱም አብረው ስላደጉ አንደኛውን ለመንቀል ወይም እንክርዳዱን ለመንቀል በሚደረግ ጥረት ስንዴውም ሊጎዳ ይችላል። ልክ እንደዛ ሁሉ በቤተ ክርስቲያን ውስጥም ያሉት ሰዎችን ለፍርድ መቸኮል እንደሌለብን ወደ ሉሲፈር ስንመለስ ክፋትን በሰዎች በመላእክት አእምሮ ውስጥ እንዲሁም ደግሞ በአዳምና ሔዋን ውስጥ ሲያደርግ እግዚአብሔር ወዲያው ማጥፋት አቅቶት አይደለም። ግን የሰይጣን ክፋት ለሁሉም ፍጥረት ግልጽ መሆን ነበረበት። እንደሚባለውም እግዚአብሔር ክፉ ነው ወይስ ፍቅር ነው የሚለው ነገር ውዝግብ ውስጥ ነበሩ። ስለዚህ ይህ እንክርዳድና ስንዴው እስከ መጨረሻው ጊዜ ደርሰው የዛኔ መጨረሻ ላይ ነው የሚታወቁት። እስከዛ ጊዜ ግን እኩል አብረው ነው፣ እድገታቸውም እኩል ሊሆን ይችላል የሚያድጉትና እንደዛ ሁሉ በፍጥረታት ሁሉ የዘራው ሀሳብ የእውነትም የእግዚአብሔር ፍቅርና ፍትህን በፍጥረታት ሁሉ ጥያቄ ውስጥ ከቶ ነበር ሉሲፈር። እና እግዚአብሔር አይነቀል ወይም ደግሞ እስከ መጨረሻው ጠብቆ ያለበት ምክንያት ያ ነበር። ክርስቶስ መስቀል ላይ ውሎ እስኪ ሞት ድረስ፣ በቃ ሰይጣን ክርስቶስን እስኪሞት ድረስ ሲታገል ፍጥረታት ሲያዩ ነው እውነትም የሉሲፈር ትክክለኛ ባህሪ የተገለጠላቸው፣ የክርስቶስም እውነተኛ ፍቅር የተገለጠላቸው ክርስቶስ በመስቀል ላይ በሞተበት ሰዓት ላይ ነው። እና እስከዛ ድረስ የማይራራ እንደሆነ፣ ጠላት የማይራራ እንደሆነ ያዩበት ጊዜ ነበር። እና ከዛ አንጻር የክፋት እስካሁን መኖር የሰይጣንንና የእግዚአብሔርን ትክክለኛ ባህሪ እስከ መጨረሻው ለፍጥረታቶቹ ለመግለጽ እንደሆነ እንመለከታለን።
እግዚአብሔር ይባርክሽ። እንግዲህ እግዚአብሔር የታገሰበትን ትዕግስት ስንመለከት በጣም አስገራሚ ነው። እንደውም ምናልባት እኛ ብንሆን እንደኛ ስናስብ ይሄ ሁሉ ትዕግስት አያስፈልግም ምንል ይመስላል። በጣም የታገሰ አይመስልም ወይ ብለን እንትን ብንል እውነተኛ ይመስላል በእኛ አይምሮ። ነገር ግን ምንድነው እሱ እስከ ጊዜው ድረስ እስኪታይ ድረስ፣ በደንብ ማንነቱ እስኪታይ ድረስ ያለችው ነጥብ በጣም መሰረታዊ ነው። ከዛ ደግሞ መጨረሻ ግን አበጅቶለታል፣ አዘጋጅቶለታል የሚለው ሀሳብ በጣም በጣም መሰረታዊ ነው። እንዲሁ እየተጋደለ አይቆይም። እንዲሁ እኛም በክፋት ውስጥ እየሄድን እያዘንን እየሞተ እየተነሳ ወይም እየሞተ እያለቀሰ የሰው ልጅ ሁሉ በዚህ እንዲህ ብቻ እየቀጠለ አይቆይም። አንድ ቀን ምን ብሏል እግዚአብሔር? አዘጋጅቷል በቃ የሚልበት የሚለውን ሀሳብ ነው የምንመለከተው።
እንግዲህ እዚህ ላይ አሁን የዚህ የዘሩ ምሳሌ እንክርዳዱ እግዚአብሔር በመጨረሻ ክፋት እንደሚያስወግድ ነው የሚነግረን። በማቴዎስ 13 37 እስከ 39 ላይም ስናነብ ንገረን ትርጉሙን ብሎ እንዳስቸገሩት ምንድን ነው የሚለው እዛ ላይ? እርሱም እንዲህ ሲል ከላይ ከ36 ሊጀምር፣ ከዚህ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው በእርሻ ውስጥ ስላለው እንክርዳድ የተናገርከው ምሳሌ ትርጉም ንገረን አሉት። ንገረን አሉት። እርሱም እንዲህ ሲል መለሰ፣ ጥሩውን ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። ጥሩ ዘር የእግዚአብሔር መንግሥት ልጆች ያመለክታል፣ እንክርዳዱ የክፉ ልጆች ናቸው ይላል። እንክርዳድ ክፋትን ነው የሚያመለክተው። ዘሪው ራሱ እግዚአብሔር መሆኑን ነው። የተዘራበት መሬት ዓለም ወይም ሕዝብ መሆኑን ነው የሚያመለክተን። ስለዚህ ዘር ትቶ የሄደው ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ሲሆን አጫጆቹም መላእክት ናቸው ይላል። ይህንን ነው ዋና ያስቀመጠው እዚህ ላይ በምሳሌው መሰረት ንገረን ሲሉት። ስለዚህ ምንድን ነው ክፋት ምንም ይሁን በመጨረሻ እግዚአብሔር ምን ያደርገዋል? ያስወግደዋል። በወቅቱ ያልተነቀለበትን ምክንያት ይሄ ነው። ተዉት አብሮ ይደግ ነው ያላቸው አይደለም። ያ አብሮ የሚያድግበት ምክንያት ምንድን ነው? በመጨረሻ በመልካሙ ላይ የማይቀለበስ የጎንዮሽ እንትን ሁኔታን ስለሚያስከትል አብሮ ይደግና መጨረሻ ላይ ግን ምን ይሆናል? ክፋት በማን ይጠፋል? በክርስቶስ መጨረሻ ላይ እንደሚጠፋ በምሳሌው አስደግፎ የነገራቸውም በዚህ ነው።
አንድ መረሳት የሌለበት ሀሳብ ብዬ የምናገረው ምንድን ነው? እስካሁን በተመለከትናቸው ከሰማይ የጀመረው ይህ ታላቁ ተጋድሎ አሁንም በምድር ላይ እንደቀጠለ እንመለከታለን። እና ግን መጽሐፋችንም ግልጽ የሚያደርግልን በዚህም ዘመን እንኳን ሰዎች በታላቁ ተጋድሎ ውስጥ እያለፉ እንደሆኑ ቸል የሚሉትና የሚዘነጉት ጉዳይ እንደሆነ እንመለከታለን። እና በብዙዎች ዘንድ ይህ ተጋድሎ እንዳለ የተረሳ እንደሆነ እንመለከታለን። እና አንዳንዴ ይሄ በውጊያ ውስጥ መሆናችን በተጋድሎ ውስጥ መሆናችን የእምነታችንን ደካማነት ሳይሆን የሚያሳየው እንደውም ይበልጥ ወደ እግዚአብሔር ሊቀርቡ የወደዱ ይልቁንም እንደሚሰደዱ እንመለከታለን። እና ስለ ውጊያ ጳውሎስም ሲመክረን ምንድን ነው፣ እኛ ሁሌም ውጊያ ያለብን ሰዎች ነን እና ሰይጣን ሁልጊዜም ጻድቃንን ወይም ደግሞ ክርስቶስን ለመምሰል የሚጥሩ ሰዎችን እንደሚያጠቃ ይበልጥ ፈተና ይበልጥ ሕመምን ስጋዊ ሕመምንም ድረስ እስከ ማምጣት ድረስ ውጊያውን እንደሚቀጥል እንመለከታለን። እና ጳውሎስም ሲናገረን እንዲህ ይላል። ከላይ ጀምሬ ባነብላችሁ ደስ ይለኛል። እና ዕብራውያን ምዕራፍ 12 ላይ እግዚአብሔር ስለ ክርስቶስም የሚነግረን ነገር አለ። ስለ እምነት ጀግኖችም በዙሪያችን የከበቡን አሉ። ይልቁንም ከሚይዘን ይሄ ተሎ ከሚከበን ከኃጢአት ራሳችን ማራቅ እንዳለብን ከተናገረ በኋላ እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም። ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማበረታቻ ቃልም ረስታችኋል እያለ ከዛ ይቀጥላል እና ዋናው ሀሳብ ምንድነው? ቁጥር 4 ላይ ያለው ነውና ከኃጢአት ጋር ስንታገል ገና ደም እስከ ማፍሰስ ድረስ ተቃውሞ ውጊያችን እስከዚህ ድረስ እንደሆነ እንመለከታለን እና ኃጢአትን ለመተው በምናደርገው ጥረት ውስጥ ሰይጣንም በዛው ልክ ፈተናውን ያመጣል። ስለዚህ ውጊያችን ከስጋና ከደም ጋር አይደለም፣ እሱን እናውቃለን። ግን ሰይጣን ምን ጊዜም በስጋችን ኃጢአትን እንድንሰራ ከእግዚአብሔር ሀሳብ እንድንወጣ ዘወትር ይቃወመናል። ግን ሁሌም ማሰብ ያለብን ይህ ነገር ደግሞ ስጋችንንም ነፍሳችንንም ሊያደክመው የሚችለው ነገር እንደሆነ መጽሐፍ ቅዱሳችን በግልጽ ይናገራል እና ግን ተስፋ እንዳትቆርጡ ክርስቶስን የታገሰውን እርሱን እዩ፣ ገና ናችሁ፣ ደም እስከ ማፍሰስ ድረስ አልተጋደላችሁም ይለናል እና ተጋድሎ ቀላል እንዳልሆነ፣ በምድር ላይ ይሄ ተደላድለን የምንቀመጥበት ነገር እንዳልሆነ፣ ዛሬም ክርስቶስን እንድንተው፣ ዛሬም ከክርስቶስ እንድንርቅ፣ ዛሬም ኃጢአትን እንድንሰራ ሰይጣን የሚያደርግባቸው በርካታ መንገዶች እንዳሉት መጽሐፍ ቅዱሳችን ያስቀራል።
እግዚአብሔር ይባርክሽ። እንግዲህ
ቃሉም ላይ እኮ ይላል በምድር ሳላችሁ ምን አለባችሁ ነው የሚለው፣ ፈተናና መከራ አለባችሁ። በፈተናውና በመከራው የሚጸና ግን ምንድን ነው የሚለው። ስለዚህ ይህንን አውቀን እንደተናገረችው እህቴ በድሎትም ብቻ ሳይሆን በመከራም ውስጥ ፈተና ይኖራል፣ በድሎትም ውስጥ ፈተና ይኖራል። ስለዚህ የሰይጣን ፈተና በጣም ከባድ በመሆኑ እለት እለት ዘወትር ከእግዚአብሔር ባለመራቅ በመጸለይ ጸሎት ኃይል ሁሉም ነገር ኃይል ሊሰጥ ስለሚችል የሚኖርብንን ፈተና ተቋቁመን ከእግዚአብሔር መንፈስ ሳንርቅ እግዚአብሔርን በመለመን በመጸለይ እግዚአብሔር ሆይ ፈተናውን በድል እንድወጣ አንተ አድርገኝ ብለን ወደ እግዚአብሔር ካልቀረብን በስተቀር ዛሬ ዓለም ትልቅ ፈተና ውስጥ ነው ያለው። በዓለም ውስጥ ሳለን ምንጊዜም ፈተና ይኖርብናል። ድሎት ላይ እንኳን ሆነን ፈተና ይኖርብናል። ስለዚህ ይህን ፈተና ማሸነፍ የምንችለው በማን ነው? በእግዚአብሔር ቃል ብቻ መሆኑን ማሰብና ማስተዋል አለብን።
እግዚአብሔር ይባርክ። እንግዲህ ኢየሱስም ስላሸነፈበት ነገር ጥቂት እስቲ እንበል። ኢየሱስ እንደዚሁ ተፈትኗል፣ አሸንፏል። እንዴት ነበር ያሸነፈው?
ጥሩ ነው። ኢየሱስ እንግዲህ ፈተናን ለማሸነፍ የቻለው በጸሎት በመጽናቱ ነው፣ በብርታት ነው፣ በእንብርክክ በመሄዱ ነው። ከሁሉ ጊዜ ጸሎቱ ትልቅ ቦታ የምንሰጣቸው ሁለት የጸሎት ወቅቶች ነበሩት። አንዱ ወደ ስራ ከመግባቱ በፊት 40 ቀንና 40 ሌሊት መጾምና መጸለይ ነበረበት። ይህ ቀላል ጊዜ አይደለም። ሰይጣንም ወዲያው ወደ ፈተና የወሰደው ከምግብ መራቁን ስላየ ክርስቶስን አገኘሁት ብሎ ነው ያሰበው። ግን ክርስቶስ እንደኛ ሰው ስለሆነ የለበሰው ስጋ የኛን ስለሆነ ይሄን ስጋውን መቅጣት ነበረበት። ይሄን ሲቀጣ ደግሞ መሄድ የነበረበት እርምጃና ርቀት በጣም አድርጎ ከተለመደው ኑሮ ወጣ ብሎ ነው። ስለዚህ አንዱ እሱ ነው። ሁለተኛው ወደ መጨረሻ ያለው መስዋዕትነት ጋር ሲቀርብ ሌሊቱን ሙሉ ሲጸልይ ያደረበትን እንመለከታለን። የጌቴሴማኒ የጸሎት ጊዜውን ስንመለከት ደም እስኪያልበው ድረስ እንደጸለየ ነው የምንመለከተው በትንቢት መንፈስ እንደተገለጸው ከሆነ። ታዲያ ይሄ ድልን ለማግኘት ኃይል ሰጥቶታል። ከአባቱ ጋር እንግዲህ ጸሎት ማለት ከአብ ጋር መገናኘት መነጋገር ማለት ነው እና የራሱን ጊዜ ከመውሰድ አገልግሎትን ከማብዛት በላይ ከአባቱ ጋር ጊዜ መውሰድን ነው። ይሄ ጸሎት ማለት እንግዲህ ይሄ ነው፣ ሌላ ነገር አይደለም። ወደ ጸሎት ስንሄድ ወደ እግዚአብሔር መሄዳችን ነው እና ይሄ በጣም በቃ ለብቻችን ሄደን ሌላ ነገር አይደለም የምናደርገው፣ ከእግዚአብሔር ጋር ጊዜ መውሰድ ማለት ነው። እና ከእግዚአብሔር ጋር ጊዜ መውሰድ ሰውነቱ ሰው የሆነው ክርስቶስ ነው። እንግዲህ ሰው የሆነው ክርስቶስ ከአብ ጋር ካልተገናኘ ኃይል ሊያገኝ አይችልም። እኛም ሰው ነን። ኃይል ለማግኘት ከድል ላይ ወደ ድል ለመሻገር ጽኑ የሆነ ጸሎት ያስፈልገናል ማለት ነው።
እግዚአብሔር ይባርክህ። በጸሎት ህይወት እንግዲህ 40 ቀን የመጸለይ ያለ ደግሞ ሲመልስ ደግሞ ተጽፏል ደግሞ እያለ ነው። ያኛውም ተጽፏል ያለበት ሁኔታዎች አሉ። እሱም ደግሞ ምን አለ? ተጽፏል፣ ተጽፏል፣ ተጽፏል። እግዚአብሔር አምላክን አትፈታተነው። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም።
ቃሉን መመገብ ሁለተኛው part ነው። ከጸሎት ጋር አብረው ጎን ለጎን የሚሄዱ ናቸው።
አብረው የሚሄዱ ናቸው። ስለዚህ በዛ ጊዜ ውስጥ ከጌታ ጋር በምንወስደው ጊዜ ውስጥ ቃሉንም በደንብ በህይወታችን ስንሰውር ወይም በልባችን ስንሰውር እንደዚህ አይነት ፈተናዎችን ማለፍ እንችላለን። እንግዲህ በዚህ ታላቁ ተጋድሎ ውስጥ እኛም part አለን፣ እኛም አለንበት የሚለው ነጥብ በሁሉም ታሪኮች ውስጥ አብረን አብረን እያመጣ ነው እንደሆነ ትመለከታላችሁ። እዛ ጋር ሰይጣንና ክርስቶስ እየተዋጉ ነው ብቻ ብለን አልተውንም። እኔና እናንተ አለንበት፣ እየሄድንበት ነው። በዛ ተጋድሎ ውስጥ ሚና አለን። በምርጫችን ልንሄድ የሚገባን ነገር አለ እና እንግዲህ እስካሁን ካልናቸው ተጨማሪ ወይም ጠቅላላ አድርገን ምንድን ነው ሚናችን፣ ከኛ የሚጠበቀው ምንድን ነው? በአጭር ባጭሩ እንላለን።
እኛንም ያካተተው ይህንን ተጋድሎ ስንመለከት ዋናው ሀሳብ ምንድን ነው? ከመነሻውም በእግዚአብሔር ባህሪ ላይ ትክክለኛ ያልሆነውን ማንነት በሰዎች አእምሮ ውስጥ መፍጠር ነው። ስለ እግዚአብሔር ባህሪ እና አጠቃላይ እንግዲህ ከተመለከትናቸው ውስጥ ሀሳቡን ስናጠቃልል እግዚአብሔር ሁልጊዜም እውነትና ጽድቅን እንደሚጠቀም እንመለከታለን። ባህሪውም ሁልጊዜም ፍጹም ነው እና መጽሐፍ ቅዱሳችን ግልጽ የሆነ ሀሳብ ያስቀምጥ፣ እነሱን ባነብ ጥሩ ነው። ስለ እግዚአብሔር ባህሪና ስለ ሰይጣን ባህሪ ሲያስቀምጥ ስለ ክፉ እንዲህ ይናገራል። ዮሐንስ ምዕራፍ 8 ከቁጥር 44፣ እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁንም ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው ይላል። ከዛ ስለ ክርስቶስ ራሱ ደግሞ ሲናገር እንዲህ ይላል፣ እኔ ግን እውነት ስለምናገር አታምኑኝም ብሎ ይናገራል። እና የክርስቶስንና የሰይጣንን ባህሪ ስንመለከት ሰይጣን ነፍሰ ገዳይ ነው፣ ከድሮም ሐሰተኛ ነው፣ የሐሰትም አባት ነው። ስለዚህ እግዚአብሔር ደግሞ እውነትን እንደሆነ እንመለከታለን ባህሪውና። ስለዚህ እንዴት ነው የኛ ድርሻ ስራችን ምንድን ነው ስራችን ምንድን ነው? የማንን ፍላጎት ለመፈጸም ነው የምንተጋው የሚለው ነገር የተጋድሎ አካል እንደሆንን የሚያሳየን ነውና እውነት ከሆነ ስራችን፣ ለሰው መልካም ከሆነ ስራችን፣ ሀሳባችንም የተቀደሰ ከሆነ ከራሱ ከእግዚአብሔር እንደሆንን እንመለከታለን። መልካም ዘር ከሆነ በልባችን የተዘራው ማለት ነው። ነገር ግን ሀሳባችንና እቅዳችን ልናደርግ የምንጓጓቸው ነገሮች በሙሉ ግን ክፋት ከሆነ፣ ለሰው ውድቀት ከሆነ፣ መልካም ነገር ያልሆኑ ነገሮች ከሆኑ ግን የሰይጣንን የዲያብሎስን ስራ ለማስፈጸም እየተሯሯጥን እንደሆነ እናያለን። እና ስለዚህ ይህንን ነገር ስራችንን በመመዘን ከማን ወገን ነኝ የሚለውን ነገር በማየት ወደ እግዚአብሔር እንድንመለስ ትክክለኛውን ነገር እንድናቅ የሚያደርገን ነገር ነው።
እግዚአብሔር ይባርክሽ።
አዎ እንግዲህ እንደተባለው ተጋድሎ የጀመረው ከሰማይ ነው። እሱም በማን? በአምላክ ላይ ነው። ስለዚህ እኛ ደግሞ በዚህ ምድር ላይ እስካለን ተጋድሎ ወደኛም እንደሚመጣ፣ በሰማይ የነበረው ተጋድሎ ወደ ምድር ወርዷል። ምድር ላይ ያለው ተጋድሎ ደግሞ አሁን እኛንም በከባድ ሁኔታ እየተገዳደረን መሆኑን መገንዘብ መቻል አለብን። ቅድም እንደተባለው ይህንን ለማድረግ ግን ምንድነው ማድረግ ያለብን? ቅድም እንደተነገረው በርትተን መጸለይ፣ ቃሉን ማንበብ፣ አለበለዚያ ተጋድሎውን ማሸነፍ አንችልም። ጌታ ኢየሱስ ክርስቶስ እኮ ሰይጣን ይፈትነው የነበረውን ተጋድሎ አንተ ሰይጣን ሂድ ከኔ፣ ይሄ ተጽፏል፣ ሰው በእግዚአብሔር ቃል እንጂ በእንጀራና በውሃ ብቻ አይኖርም ብሎ እንዳለው እኛ ደግሞ ሰይጣን ሲፈትነን ወደ አምላካችን በመቅረብ አምላካችን የአምላክን ጦር ዕቃ መልበስ፣ የጦር ዕቃ የለበሰ ሰው ጦር አይወጋውም አይደለም። ስለዚህ እኛ ደግሞ የእግዚአብሔር ጦር ዕቃ ለባሾች ስንል የጦር ዕቃችን ምንድን ነው? የእግዚአብሔር ቃል፣ መጽሐፍ ቅዱስ፣ ጸሎት። ስለዚህ በዚህ ተጋድሎ ማሸነፍ እንችላለን። ተጋድሎን ካሸነፍን ደግሞ ወደ እግዚአብሔር ወዳዘጋጀልን ቤታችን መሄድ እንችላለን። አለበለዚያ ግን ፈተና ሲመጣብን በቀላሉ የምንሸነፍ ከሆነ ሕይወታችን ወደ የት ይሄዳል? እግዚአብሔር ወዳዘጋጀው ቦታ ሳይሆን ወደ ሰይጣን ወዳዘጋጀው ቦታ፣ ወደማይሆን ቦታ ሕይወታችን ይሄዳል። ይሄ እንዳይሆንብን ተጋድሏችን ምንድን ነው? በእግዚአብሔር ጦር ዕቃ በመልበስ ወይም ደግሞ መንፈስ ቅዱስን በመታጠቅ የእግዚአብሔርን ቃል ዕለት ዕለት በማንበብ፣ ማንበብ ብቻ ሳይሆን ቅድም እንደተባለው እህቴ እንዳለችው ተንበርክከን ወደ እግዚአብሔር በመጸለይ ፈተናውን ድል ማድረግ እንድንችል ጌታ ሆይ አንተ እርዳን። እኛ ምንም አቅም የለንም። ሰው አቅም የለውም እንኳን ከእግዚአብሔር ኃይል ካልሆነ በስተቀር በራሳችን ጉልበትና ኃይል የምናመጣው ነገር የለም። ይሄ እንዳይሆን የእግዚአብሔርን ቃል በማንበብ በመጸለይ ጌታን በመለመን ተጋድሎ ማሸነፍ እንድንችል እግዚአብሔር ይርዳን።
ይህንን ሀሳብ የሚያጠነክር አንድ ጥቅስ ላንብብና እመጣለሁ። የሚገኘው ኤፌሶን ምዕራፍ 6 ቁጥር 11፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ሁሉ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ።
ያው ለማንበብ ያዘጋጀሁትን ጥቅስ አንተም ቀድመህ ብለሃል። እነዚህን ሁሉ የራሳችን ትጥቅ ካደረግን በቃ ሌላ ነገር የለም። ግን አንድ ነገር መርሳት የሌለብን የክርስቶስ ተከታዮች ብዙ ጊዜ ተስፋ ወደ መቁረጥ የሚደርሱት የእግዚአብሔር ትዕግስት በጣም የበዛ ስለሆነ ነው። እግዚአብሔር በጣም ይታገሳል። ከዛም የተነሳ ባለፈው ሳምንት ተምረናል። ምንድን ነው የሚል ነገር ነው። እስከ መቼ ጌታ ሆይ፣ እስከ መቼ ድረስ ነው የምትታገሳቸው? መቼ ነው የምትበቀላቸው ጠላቶቻችን የሚሉበት ነገር አለና እግዚአብሔር እስከ መጨረሻ ድረስ ሊጠብቀን ታማኝ ነው። እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ከዛ ባሻገር ለዚህ የሚዳርገው እግዚአብሔርን ምንድን ነው? እግዚአብሔር ትዕግስቱ አልበዛም ወይ ስንል ፍቅሩ በዝቶ ነው። የፍቅር ባህሪው አንዱ ምንድን ነው የሚለው ፍቅር ምን ያደርጋል ይላል? ይታገሳል ይላል። ትዕግስት የፍቅር አንዱ ባህሪ ነው። እና እንግዲህ ጠላቶቻችንን ውደዱ ነው ክርስቶስ ያለን እንጂ ጥሉ አላለንም። በእንግሊዝኛ አንድ አባባል አለ። "If there is any way to finish your enemies, to make them your friends" ይላል፣ to love them ይላል። እና ጠላቶቻችን በዚህ ምድር መጨረስ የምንችልበት መንገድ አንድ ብቻ ነው፣ እሱም መውደድ ነው። ሰዎችን ገንዘባችን ማድረግ መውደድ ከቻለን ጨረስን። ግን ተወዶ ሊወደድ የማይችል ጠላት አለን። እሱ ማን ነው? ዲያብሎስ ነው። እሱን እስከ መጨረሻ ድረስ መጥላትና ከመጥላት ባሻገር ዘዴውን ሽንገላውን ጠንቅቀን ማወቅ አለብን። እነ ሔዋን ሽንገላውን አላወቁም፣ ተሸነገሉና ወደቁ። ስለዚህ እሱን አቅሙን ማወቅ፣ ምን አይነት አቅም እንዳለው ስናውቅ እኛ እንዘጋጃለን። ያ በሌላ አባባል ምን ማለት ነው? አንድ እግር ኳስ ተጫዋች ኮቹ በተለይ አሰላለፋቸውን ጭምር የተቃራኒውን አሰላለፍ ያጠናል። ከኋላ በተቻለ መንገድ ሁሉ እንዴት እንደሚሰለፉ መረጃ ለመውሰድ ይሞክራልና በተቻለ መጠን ጠላታችን ማን ነው የሚለውን አውቀን ሁል ጊዜ በዛ መጠን ኃይል ከሚሰጠን አምላክ ጋር ጊዜ መውሰድ አስፈላጊያችን መሆኑ ማስተዋል አለብን ለማለት ነው።
እግዚአብሔር ይባርክህ፣ እግዚአብሔር ይባርካችሁ። እንግዲህ በዛሬው ክፍል ላይ ሰፊን ሀሳብ አንስተናል፣ ግን ሳምንትም ስለምንቀጥለው ዛሬ በዚህ ለማቆም እንገደዳለን። የዚሁ የታላቁን ተጋድሎውን ሀሳብ በሚቀጥለውም ሳምንት እንደዚሁ ጨመር አድርገን የምንመለከታቸው ሀሳቦች ይኖራሉ። ለማጠቃለል ያክል አንዳንድ ነጥቦችን ብቻ ላስታውስ። እንግዲህ በዚህ ዓለም ላይ ለመጣው ክፋት ሁሉ ተጠያቂው እግዚአብሔር አይደለም። ጠላት ይህንን አደረገ። ይህን መርሳት የለብንም። ሌላው ሰዎች ተሳስተው ይህን ሀሳብ እንዳያነሱ ደግሜ የማስቀምጠው ሀሳብ በእኩል ኃይላት መካከል አይደለም ይሄ ጦርነት እየተካሄደ ያለው። በእኩል በቃ ሰይጣንም ልክ እንደ እግዚአብሔር ኃያል አይደለም። እግዚአብሔር በትዕግስቱ ነው እንዲቆይ የፈቀደለት እንጂ አይደለም። ሰይጣን ፍጡር ነው፣ ወይም ሉሲፈር ፍጡር ነው እና እንግዲህ ከሰማይ ጀመረ፣ ወደ ምድር በሽንገላው መጣ፣ እኛን ሁሉ አካተተ እና እኛም የዚህ አካል ሆነናል። ዛሬም ደግሞ የእግዚአብሔር ቃል የምንዋጋበትን ነገር ነግሮናል። ስለዚህ ይሄ አንዱ ነው። ግን እንዲህ ብቻ እያለ እንደውም እንዲህ እየታገልን ብቻ ደግሞ አንቆይም። የመጨረሻውና የተስፋው መልእክት ይሄ ነው። መጨረሻ አለው። የክፋት መጨረሻ አለው። እግዚአብሔር በቃ የሚልበት ጊዜ አለው እና ለዚህ ጊዜ እንድንዘጋጅ ነው ዛሬ ጌታ የሚጠራን። ምርጫህን አስተካክል፣ ምርጫሽን አስተካክል። ሰይጣን ይፈልግሃል፣ እጅግ ይፈልግሃል፣ እጅግ ይፈልግሻል። ምርጫህን አስተካክል። ከቃሉ ጋር ጊዜህን ውሰድ፣ ከመልካሙ ጋር ተሰለፍ። በጸሎት ና እንገናኝ፣ ና ልምከር፣ ና ነይ ልምከርሽ እያለ ጌታ ይጠራናል። ሊመራን ይፈልጋል። ሌሎችን ወደ እሱ እንድናመጣ ዛሬም ይጠራናል። በምስክርነት ሌሎችን እንድናመጣ፣ በምስክራቸውም ቃል ይላል አይደል? አሸነፉት፣ ድል ነሱት፣ በበጉ ደም በምስክራቸውም ቃል አሸነፉት ይላልና ያንን እንድናደርግ ዛሬም ጌታ ይጠራናል። ስለዚህ በዚህ ላይ ጸንተን መቆም እንድንችል፣ እስከ መጨረሻው ከጌታ ጋር መሆን እንድንችል፣ ምንም ቢመጣ ሞትም ቢመጣ ኢየሱስን እከተላለሁ ማለት እንድንችል እግዚአብሔር ይርዳን። እንደዛ ሲሆን ከሞት በኋላም አሸናፊ እንሆናለን። ዳግም በሚገለጥበት ጊዜ እንነሳለን። እግዚአብሔር ይመስገን። በጸሎት እንጨርሳለን። እንጸልይ። ቅዱስ አባት፣ ስለዚህ ሰዓት ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ፣ ምሕረትህ በዝቶልን ከቃልህ ለመክፈት ችለናል። እናመሰግንሃለን። ደግሞም በዚህ ተጋድሎ ውስጥ ባለንበት ሁኔታ ልትረዳን፣ ልታግዘን፣ ልትመራን፣ አሸናፊዎች ልታደርገን ደግሞ ከጎናችን ስለሆንክ እናመሰግንሃለን። እኛም ደግሞ ከአንተ ጋር ለመሆን ሁሌም መምረጥ እንድንችል እርዳን። ዓይናችንን ወደ ሌላ አድርገን ከአንተ እንዳንርቅ ጌታ ሆይ ትጠብቀን ዘንድ እንለምንሃለን። የሰይጣን የማታለል ቃላት እንዳያሸንፉን፣ ዴማስን እንዳሸነፈው፣ ሔዋንን እንዳሸነፋት እኛም እንዳንሸነፍ ጌታ ሆይ ከአንተ ጋር ብቻ መጽናት እንድንችል ኃይልህን በእኛ ላይ ታደርግ ዘንድ እንለምንሃለን። ደግሞም ቃልህን በልባችን መሰወር እንድንችል፣ ልክ ኢየሱስ እንዳደረገው ተጽፏል ብለን ማሸነፍ እንድንችል አንተ እርዳን። ይህንን የሚሰሙ ሁሉ ደግሞ በዚህ ተጋድሎ ውስጥ አሸናፊዎች እንዲሆኑ እርዳቸው። አሁን ስንለይ የማይለየው መንፈስህ ከእያንዳንዳችን ጋር ይሁን። በጌታ ኢየሱስ ክርስቶስ ስም አሜን።